ሰላም ጤና ይስጥልኝ የተወደዳችሁ አድማጮቻችን፣ እንደምን ሰንብታችኋል? የአሶሳ ዩኒቨርሲቲ ከክልሉ ሚዲያ ጋር በጋራ በመተባበር በየሳምንቱ ዘወትር በዚህ ሰዓት የሚያቀርበው ሳምንታዊ ዝግጅታችን እነሆ መደመጥ ጀመረም። የአሶሳ ዩኒቨርሲቲ በዋናነት ከሚሰጣቸው የመማር ማስተማር አገልግሎቶች ባሻገር በምርምርና በማህበረሰብ አገልግሎቶች እንዲሁም በቴክኖሎጂ ሽግግር መስኮች በርካታ ተግባራትን በመከወን ላይ ይገኛል። ዩኒቨርሲቲው ተግባር ተኮር የማህበረሰብ አገልግሎቶችና ምርምሮችን በማድረግ ተጨባጭ ውጤቶችን በማምጣት የተሰጠውን ተልዕኮ እየተወጣ ነው።
እሺ፣ ስሜ ታከለ መኮንን እባላለሁ። በዩኒቨርሲቲው የስትራቴጂ ጉዳዮች ስራ አስፈጻሚ ነኝ። ዩኒቨርሲቲያችን በሚኒስትሮች ምክር ቤት በ2003 ደንብ ቁጥር 215 2003 ዓ.ም የተሰጠው ተቋም ነው። የመማር ማስተማር ማለት ነው። የምርምር፣ የማህበረሰብ አገልግሎቶችን እንዲሰጥ ተቋቁሟል። ከዛ በ2004 ነው እንግዲህ መማር ማስተማርን የጀመረው የኛ ተቋም። ዋና አንኳር አንኳር የሆኑ የሚሰራቸው ተግባራት አሉት። ተልእኮ የተሰጡት ተልእኮች አሉ። ዋናው መማር ማስተማር ነው። ቀጥሎ ምርምር፣ ጥናትና ምርምር ማካሄድ ነው። እንደዚሁም የቴክኖሎጂ ፈጠራ እና ሽግግር እና የማህበረሰብ አገልግሎቶችን መስጠት ነው። ዩኒቨርሲቲው ከተቋቋመበት ጊዜ ጀምሮ እንደ መነሻ ያህል 2006 ጀምሮ ነው ማስመረቅ የጀመረው። እንግዲህ በዋናነት አንዱን ተልእኮ ለመወጣት ሀገሪቱ የምትፈልጋቸውን የሰለጠነ የሰው ኃይል ማምረት ላይ ብቁ የሆኑ ተወዳዳሪ በእውቀትም በክህሎትም የታነጹ ዜጎችን ከማፍራት አንጻር እንግዲህ ማስመረቅ ከጀመረበት ጊዜ ጀምሮ ስናይ ከ13,600 በላይ ተማሪዎችን ማስመረቅ በቅቷል። በተመሳሳይም እንግዲህ በርካታ ምርምሮችን ያካሂዳል። ችግር ፈቺ፣ አሁን ደግሞ በተለይ applied science ከመሆን አንጻር ተግባር ተኮር የሆኑ የማህበረሰብ ችግርን ሊፈቱ የሚችሉ ምርምሮችን ያካሂዳል። የማህበረሰብ አገልግሎቶችንም ያበረክታል። ስለዚህ እነዚህ የተሰጡትን ተልእኮች ለመወጣት እቅድ አለ። እቅዶች ይታቀዳሉ። የመካከለኛ ጊዜ እቅድ አለ። የአጭር ጊዜ እቅድ አለን። የረጅም ጊዜ እቅድ አለ። እንግዲህ እንደ ሀገር እነዚህ የሚሰጡ መነሻ እቅዶችን መነሻ በማድረግ እናቅዳለን፣ ትግበራ ውስጥ እንገባለን።
ዩኒቨርሲቲው በዚህ በ2017 የትምህርት ዘመን የመጀመሪያ ሩብ ዓመት ከ6000 በላይ ለሆኑ ተማሪዎች አገልግሎት እየሰጠ ይገኛል።
በየመርሃ ግብሮቻችን መደበኛ ተማሪ በአሁኑ ሰዓት 2716 ገደማ ተማሪዎች፣ 2716 ገደማ ተማሪዎች አሉ። ይህ ማለት በመደበኛው ቅድመ ምረቃ ማለት 2716። ገና አሁን በቅርብ ጊዜ ጥሪ ያልተደረገላቸው 1654 የአንደኛ ዓመት ተማሪዎች አሉ። እነሱ ገና ናቸው። 1654 ተማሪዎች የአምና በ remedial መርሃ ግብር ተጠቃሚ ያደረግናቸው አንደኛ ዓመት ተማሪ የሚሆኑ እነሱን ቅርብ ጊዜ ጥሪ ሲደረግ የሚመጡ ይሆናል። ቅድም ያነሳሁልህ 2716 ተማሪ አሁን ተቀብለናቸው ነባር ተማሪዎቻችን የመደበኛ መማር ማስተማር ሂደት ላይ ያሉ ተማሪዎቻችን ናቸው። ከዚህ ውጪ ገና ከትምህርት ሚኒስቴር የሚመደቡልን የአንደኛ ዓመት ተማሪና ከ2900 በላይ ገደማ የ remedial ተማሪዎች ሊኖሩ እንደሚችል እንገምታለን። አሁን የእነሱን ጥሪ officially ገና እንትን ስላላደረግን ነው። በክረምት 2116 ተማሪዎች ነበሩ። ክረምት ላይ የክረምት መርሃ ግብር አስተምረን አሁን ስላጠቃለልን ማለት ነው። በሳምንት መጨረሻ 1245 ተማሪዎች አሉ። በአጠቃላይ ወደ 6000 በላይ ተማሪዎች አሉ። ከ6000 በላይ ተማሪ አገልግሎት እየሰጠን ነው ያለው በዚህ አንደኛ ሩብ ዓመት ማለት ነው። ይሄ data ግን ሁለተኛ ሩብ ዓመት ላይ ሌላ ይሆናል። ምክንያቱም ገና የአንደኛ ዓመት ተማሪ ቅበላ አልተደረገም። የ remedial ተማሪ ቅበላ ገና አልተከናወነም።
የአሶሳ ዩኒቨርሲቲ ካዘጋጀው የ10 ዓመት እቅድ መነሻነት የ2017 ትምህርት ዘመን እቅድ በማቀድና ለየስራ ክፍሎችን በማውረድ ተቋማዊ እቅድ ተዘጋጅቶ ወደ ስራ ተገብቷል። የሩብ ዓመቱ የእቅድ አፈጻጸም ግምገማም ተካሂዷል።
አቶ አንበሳ እባላለሁ። የፕሬዝዳንት ጽሕፈት ቤት ኃላፊ ነኝ። ስለዚህ ዩኒቨርሲቲ በ2017 የመማር ማስተማር፣ የምርምር፣ የማህበረሰብ አገልግሎት እና እንዲሁም የምክርና ድጋፍ ስራዎችን ለማከናወን እቅድ አቅዶ እየተንቀሳቀሰ ይገኛል። ስለዚህ በዋናነት የዚህ የ2017 ዓ.ም. እቅድ የሚያተኩረው የትምህርት ጥራትን ከማስጠበቅ አኳያ ትኩረት የሚደረግ ነው። እንደገና ደግሞ ከምርምሩ ያየን እንደሆነ ማህበረሰቡን ሊጠቅም ሊያገለግል የሚችል፣ ሸልፍ ላይ ሳይሆን ወደ ተግባር ሊለወጥ የሚችል ምርምሮች መሰራት እንዳለባቸው የተቀመጠበት ነው። ሌላው ማህበረሰብ አገልግሎት ጋር ተያይዞ የተለያዩ ባለድርሻ አካላት አሁን ተሳትፏቸው እየጨመረ ነው ያለው። ስለዚህ የእነዚህን የባለድርሻ አካላት ተሳትፎ በመጨመር በሀገር ውስጥም በውጭም ያሉትን የፈንድ በማፈላለግ ማህበረሰቡን ተደራሽ ያደረገ ስራ ይሰራል ተብሎ ይጠበቃል። አቶ አንበሳ እባላለሁ። የፕሬዝዳንት ጽሕፈት ቤት ኃላፊ ነኝ። እንግዲህ በዚህ በአንደኛ ሩብ ዓመት ውስጥ የአንደኛ ሩብ ዓመት እቅድ አፈጻጸም አዘጋጅተን በየደረጃው ተገምግሞ እንደገና ደግሞ በዩኒቨርሲቲው ካውንስል ከተገመገመ በኋላ የሕዝብ ተወካዮች ምክር ቤት አባላት መጥተው ጉብኝት አድርጓል። አጠቃላይ የመማር ማስተማር፣ የምርምር ስራው፣ የማህበረሰብ አገልግሎቱ፣ የመልካም አስተዳደር ጉዳዮችን በሚመለከት ከኛ ጋር ክትትል ሲያደርግ ነው የቆየው። እንዲሁም የትምህርት ሚኒስቴር ባለሙያዎች መጥተው ክትትልና ድጋፍ ያደረጉበት አግባብ ነው የነበረው። ስለዚህ ከዚህ አንጻር አጠቃላይ ምንድን ነው የሁለቱም አንድ የሚያደርገው አጠቃላይ ዩኒቨርሲቲው የተግባር ተኮር ዩኒቨርሲቲ ነው የሚባለው። ከዚህ አንጻር ምንድን ነው ያሉ ዝግጅቶች የሚል ነበር። ስለዚህ በምልከታቸውም በሪፖርቱ ላይም እንደተገለጸው አጠቃላይ ለዛ ሊሆኑ የሚችሉ መሰረተ ልማቶች፣ ላቦራቶሪ ክፍሎች፣ ኮምፒውተር ላቦች እነዚህ የተዘጋጁ መሆኑ፣ ምርምሮችም በዛው መሰረት በ applied science መሰረት መሆናቸውን ተዘዋውሮ ተመልክቷል ማለት ነው። በሰነድ ብቻ ላይም ሳይሆን በዩኒቨርሲቲ ውስጥ የሚከናወኑ የግንባታ ስራዎች፣ የምርምር ስራዎች፣ ሰርቶ ማሳያዎች እነዚህም ያዩበትና የጎበኙበት፣ በአጠቃላይ ለ applied science መሰረት ሊሆኑ የሚችሉ ነገሮች እየተሰሩ መሆኑን የተረዱበት ነው። የፓርላማ አባላትን ያየን እንደሆነ የትምህርት ሚኒስቴር ደግሞ አጠቃላይ ቀጣይ ላይ ዩኒቨርሲቲዎች እና ትምህርት ሚኒስቴር በኮንትራት አግባብ ነው ስራዎች የሚሰሩ በሚል የተለያዩ መነሻ መረጃዎችን ሰብስቦ የሄዱበት አግባብ፣ እነዛ መነሻ ሀሳቦች ደግሞ ዩኒቨርሲቲውም ከዚህ ቀደም የሰራቸው 2016 ላይ የሰራቸውን ስራዎች መነሻ አድርጎ ቀጣይ ላይ ወዴት መሄድ እችላለሁ፣ ምን መስራት እችላለሁ የሚለውን ያንን መነሻ ወስዶ የሄዱበት አግባብ ነው ያለው። ከዝግጅት ምዕራፍ አኳያ እቅዱን ስናየው በአጠቃላይ በተዘጋጀው እቅድና ቀጣይ እንዴት አድርገን ስራዎችን መስራት እንችላለን የሚለው የመጀመሪያው ነገር ምንድን ነው? መግባባት መፍጠር ነው። ከውስጥም ወይ ደግሞ ከውጭም ካሉ ባለድርሻ አካላት ጋራ ተግባብተን ወደ ስራ መግባት ነው ትልቁ ነገር። ይሄንን በትክክል የሰራንበት ነው። ሌላው ከግንባታዎች አፈጻጸም ጋር በተያያዘ መልኩ ወደ አራት የሚሆኑ ግንባታዎችን በዚህ ሩብ ዓመት መስከረም 25 አስመርቀናል። የቦርድ አባላት በተገኙበት፣ የዚህ የክልሉ ከፍተኛ አመራሮች በተገኙበት እሱን አስመርቀናል። አሁንም ቀጣይ እሱም ጥሩ ነው፣ መቀጠል አለበት። ሌሎች ቦታዎችንም ወስዳችሁ ለዚህ ለምርምር ለማህበረሰብ አገልግሎት የሚሆነውም ቦታ ወስዳችሁ መስራት ትችላላችሁ የሚል የክልሉ ከፍተኛ አመራሮችም ቃል የገቡልን ስላለ አጠቃላይ I think በዚህ ሩብ ዓመት ያደረግናቸው፣ ከዚህ ባለድርሻ አካላት ጋር ያደረግናቸው ያስመረቅናቸው ነገሮችም የሚያሳዩን ስራዎቻችንን አጠናክረን መሄድ መቀጠል እንዳለብን ሀሳብ አስተያየቶች ተሰጥቶናል ማለት ነው።
የረጅም ጊዜ፣ የመካከለኛ ጊዜ፣ የአጭር ጊዜ እቅዶቻችንን አፈጻጸም እናያለን፣ እንገመግማለን። ከነሱ ውስጥ ያሉ ጠንካራና ክፍተቶቻችንን ለይተን እነሱን መነሻ በማድረግ ነው በየዘመኑ እቅድ እያቀድን የምንሄደው። እንደ ሀገርም እንደሚታወቀው ዩኒቨርሲቲዎች በተልእኮ ልየታ ካታጎሪ ወይም ምድብ ተሰርቶላቸዋል። የኛ ዩኒቨርሲቲ የተግባር ሳይንስ ዩኒቨርሲቲ ወይም applied science ዩኒቨርሲቲ ሆኖ በተልእኮ ተለይቷል። በ2016 አቅደን የነበርነውን በዚሁ ልክ ምን ያህል ፈጽመናል የሚለውን ገምግመናል። በዛ ግምገማ መነሻነት ነው የ2017 እቅድ የተዘጋጀው።
2010 እንግዲህ ስናዘጋጅ ቅድም እንዳልኩት የ10 ዓመት እቅድ አለን። ከ10 ዓመት 2017 ላይ ምን ምን ተግባራቶች የሚቀጥሉ አሉ የሚለውን ለይተን እናያለን። በመቀጠል 2017 ላይ ምን 16 ላይ ይቅርታ ምን ፈጸም ምን ሳንፈጽም ቀረን የሚለውን ለይተናል። በዚህ መሰረት የ2017ን የዩኒቨርሲቲያችንን እቅድ አቅደን ነው ወደ ተግባር የገባን። ይሄ እቅድ ሲታቀድ አሳታፊ መሆን ይገባዋል። ባለድርሻዎች ሊሳተፉበት ይገባል። እቅዱ ታቅዶ በቀጥታ ተግባር አይደለም ይሄ ነው። ሁለቱንም ስልት እንጠቀማለን። ከላይ ወደ ታች፣ ከታችም ወደ ላይ። ቅድም ያነሳኋቸውን የመካከለኛ፣ የረጅምና የአጭር ጊዜ እቅዶች መነሻ አድርገን draft እናዘጋጃለን። ያንን draft መነሻ በማድረግ ደግሞ ወደ ታች እናወርዳለን። Draft ኡን በየደረጃው ላሉ ለሁሉም ስራ ክፍሎች እናወርዳለን። ስራ ክፍሎች የየራሳቸውን መነሻ አድርገው እንደገና ያቀዱትን ሪፖርታቸውን ገምግመው ግብአት አድርገው ይመልሱታል። በዛ ልክ ተቋማዊ እቅድ ይዘጋጃል። የመጀመሪያ ረቂቅ ይዘጋጃል ማለት ነው። ያ ረቂቅ በዩኒቨርሲቲ የከፍተኛ አመራር ይገመገማል። እንደገና በባለድርሻዎች የተለያየ መድረክ ላይ ግብአት ይጨመርበትና final ይሆናል። መምህራን ይሳተፉበታል፣ የአስተዳደር ሰራተኛ ይሳተፍበታል፣ ቦርዱም ይሳተፍበታል። የዩኒቨርሲቲ ስራ አመራር ቦርድም ተሳታፊ ነው። እነዚህ ባለድርሻዎች በሙሉ ተሳትፈውበት የጋራ ይሁንታ ያገኘ እቅድ ይዘን ወደ ተግባር ገብተናል። እንግዲህ እንደሚታወቀው ያው ከሐምሌ ጀምሮ ነው የዘመኑ ስራ የሚጀምረው። የመጀመሪያው ሩብ ዓመት ላይ ከሐምሌ እስከ መስከረም 30 በነበሩት ጊዜ የሚከናወኑ ነው። በዚሁ ልክ እንግዲህ አሳታፊ በመሆን መልክ አዘጋጅተን ትግበራ ውስጥ ገብተናል። የመጀመሪያውን ሩብ ዓመትም አጠናቀን በአለፈው ሳምንት ገምግመናል። በዩኒቨርሲቲ council ደረጃ ግምገማ ተደርጎበት የጋራ ተደርጎ ለሚመለከታቸው ባለድርሻም አካላት ተሰራጭቷል። ግምገማው ምን ያስፈልጋል ሲባል ምን አቅደን ነበር፣ ምን ተግብረናል፣ ምን ሳንሰራ ቀርተናል፣ ባዘጋጀነው ልክ ፈጽመናል የሚለውን ገምግመን ሳይከናወኑ የቀሩ ተግባሮቻችንን በሁለተኛ ሩብ ዓመት ትኩረት ሰጥተን እንድንሰራ፣ በቀጣይ ትኩረት አቅጣጫ የሚለዩ ጉዳዮችን ለይተን እዛ ትኩረት ላይ አድርገን መረባረብ ስለሚያስፈልግ ነው። ባለፉት ሳምንታት ውስጥ መስከረም 25 ይመስለኛል ካልተሳሳትኩ ገምግመን የጋራ አድርገን አሁን የሁለተኛ ሩብ ዓመት ትግበራ ላይ የምንገኘው። እንግዲህ የእቅድ ዝግጅታችን ይሄን ይመስላል።
በተደረገው የሩብ ዓመቱ እቅድ አፈጻጸምም ጥንካሬና ውስንነቶች ተለይተዋል።
እንደ ጥንካሬ የገመገምናቸው የዓመቱን የ2017ን መማር ማስተማር ሂደት በተሳካ ሁኔታ ለማካሄድ ክረምት ላይ ስናደርግ የነበረው ርብርብና ድጋፍ በጠንካራ ጎን የተለየ ነው። በችግር ውስጥ ሆነን ማለት ነው። ያ ማለት እኛ ጠንካራ ነው ስንል የአገልግሎት ሂደታችንን አላስተጓጎልንም። ለምን በርካታ እንደምናስታውሰው ከ15 ከ20 ቀን በላይ መብራት ይቆራረጥ ነበር። በዛ ውስጥ ሆነን አገልግሎት የክረምት ትምህርት አላቋረጥንም። መማር ማስተማሩን አስኬደናል። ግብአቶችን ለማሟላት ጥረት አድርገናል። እኛ ጋር ተማሪዎችን እንግዲህ መቀለብ በእኛ ሀገር የከፍተኛ ትምህርት ስርዓት የተማሪዎች ምገባ ተቋም ውስጥ ነው ያለው። እንግዲህ አንድን ተማሪ መግበህ መማር ማስተማር ክፍል ውስጥ እንዲሄድ ለማድረግ ትልቅ ፈታኝ ሁኔታ ነው ያለ። የገበያውን አቅርቦት፣ የምግብ እህል አቅርቦት በአሶሳ ከተማና ዙሪያው ያለውን ችግር የምናውቀው ነው፣ በየቤታችን የምንጋራው ነው። ይሄ ባለበት ሁኔታ ግን ተማሪዎቻችንን እየቀለብን እያስተማርን ነው። ይህም በትልቅ እንትን የተለየ ነው። ሌላው እንደ ሀገርም እንደ ቤኒሻንጉል ጉሙዝም የተሰጡንን ተልእኮች ለመወጣት ጥረት ማድረጋችን በአንደኛ ሩብ ዓመት ላይ የተለየ ጠንካራ ጎናችን ነበር። የሁለተኛ ደረጃ የማጠቃለያ ፈተና ያለምንም የጸጥታ ችግር በሰላማዊ መንገድ ተማሪዎቻችንን ተቀብለን አስፈትነን ልከናል። ከቤኒሻንጉል ጉሙዝና ከአዋሳኝ ምዕራብ ወለጋ ዞኖች የመጡ ተማሪዎችን በሰላም አስፈትነን ልከናል። እንደዚሁም የቤንሻንጉል ጉሙዝ ክልል የሁለተኛ ደረጃ መምህራንና የትምህርት ቤት አመራርን ልዩ የአቅም ግንባታ ስልጠና በዚህ ክረምት ያካሄድንበት ወቅት ነበር። እሱንም ከሞላ ጎደል ተቋሙ ሊሰጥ የሚችል ሊያቀርብ የሚችላቸውን አገልግሎቶች ሁሉ አቅርቦ ስልጠናው በሰላም እንዲጠናቀቅ አድርጓል። የዚህ የግብርና ናሙና ስልጠና፣ የቴክኒክና ሙያ ስልጠናዎችን በሙሉ በጥሩ ሁኔታ አሳክተናል። ሌላኛው እንደ ጥንካሬ የተለየው የአጋሮቻችን ጋር የምንሰራው ስራ ነው።
ባለድርሻዎችን እነሱ ጋር ተናበን የእነሱን ተባባሪነት ጥረት አድርገን መስራታችን እንደ ጥንካሬ ተለይቷል። ፕሮጀክቶችን አፈላልጎ የማምጣት፣ አሁን ማህበረሰቡ ጋር ተደራሽ፣ ቅድም ያላነሳሁልህ፣ ማህበረሰቡ ጋር ተደራሽ የሆኑ የማህበረሰቡ የመሬት አያያዝ ያመጣውን ተጽዕኖ የማጥናት ስራ ላይ ነን። ኩርሙክ አካባቢ ላይ ኢጋድ ከተባለ ድርጅት ጋር ድጋፍ አድርገናል፣ ድጋፍ አግኝተናል። እሱ ጋር የምንሰራው ስራ መምህሮቻችን ፕሮጀክት አፈላልጎ የማግኘት ትልቅ ጥንካሬ ነው። ከ UNHCR ጋር፣ ከ IRC ጋር የምንሰራቸው ስራዎች እነዚህ በጠንካራ ጎን የተለዩ ናቸው። ውስንነት የለየናቸው እንግዲህ ውስንነቶቹ የመጡት በእኛ internal ሳይሆን በ external ችግሮቻችን ናቸው። እነሱን እንግዲህ እንደ ሀገርም ከኛ አቅም በላይ የሆኑ ችግሮቻችንን ለይተን ከሚመለከታቸው ባለድርሻ አካላት ጋር ሁሉ ለመነጋገር ሞክረናል። የምንለውን የኃይል አቅርቦት እጥረት ውስንነታችንን መፍታት ጥረት ያደረግነው ነዳጅ በራሳችን አቅም እዚሁ አሟልተን በቀጥታ ከአቅራቢ ድርጅት ገዝተን በነዳጅ ማጠራቀሚያ ዲፖ አስቀምጠን በራሳችን ገንብተን በጀነሬተር አማራጭ የኃይል አቅርቦት ነው የምንጠቀመው። እነዚህን ለመፍታት ጥረት አድርገናል። ቅድም ያልኩ ውስንነት የግብአት አቅርቦት ላይ ትልቅ ፈተና ሆኖብናል። እሱን የክህሎት ላይ የአመለካከት ላይ ስልጠና በመስጠት ለመፍታት ጥረት አድርገናል። ወደፊት እንግዲህ የአካባቢው አቅራቢ ግለሰብ፣ ነጋዴው ማህበረሰብ የእውቀቱ ሲኖረው፣ ክህሎቱ ሲኖረው የዚህ ኦንላይን ላይ የመወዳደር ክህሎት ብቃት እና በምዝገባው ተሳታፊ ሲሆኑ እሱ ይቀረፋል፣ ይፈታል ብለን እንለያለን፣ እንገምታለን። ሌላው ውስንነት የምንለው ትልቅ የሆነ ድጋፍ ሰጪው ላይ ትልቅ ችግር አለ። ማለትም የሰው ኃይል ማሟላት ሂደት ላይ እንደ ጥንካሬ የተለየ ነገር ያለን ሆኖ ግን አሁን ድጋፍ ሰጪው ላይ ከፍተኛ የሆነ የሰው ኃይል ውስንነት አለብን፣ እጥረት። ያ ማለት የምግብ ቤት ውስጥ ያሉ ሰራተኞቻችን፣ የጽዳት አካባቢ ክብካቤ ያለ ስራችን ላይ ተጽዕኖ እያሳደረ፣ እንግዲህ እንደ አንድ እንደ ውስንነት ግቢው ትልቅ ነው፣ ሰፊ ነው፣ ከ200 ሄክታር በላይ ነው። እንግዲህ ዙሪያ ተመልክተም ከሆነ ጢሻዎች ምኖች ይታያሉ። ይሄ ከምን መነጨ? አንደኛ ክረምት ከመሆኑ ጋር ተያይዞ፣ ሁለተኛ በሰው ኃይል ቋሚ ለማሟላት በአሁኑ ሰዓት በፌዴራል ሲቪል ሰርቪስ ኮሚሽን ቅጥር፣ እድገት፣ ደረጃ እድገት፣ ዝውውር አይፈቀድም። ምክንያቱም እንደ ሀገር የሚተገበር መዋቅር ለውጥ ስላለ። ስለዚህ ይህን ውስንነታችንን ለመሙላት የኮንትራት ሰራተኞችን፣ የቀን ሰራተኞችን የመጠቀም አማራጭ እየተከተልን ነው ያለነው። ሌላው እንግዲህ ውስንነት ብለን የምናነሳው ምርምር ላይ የሚደረገው ነው። መምህራን በአሁኑ ሰዓት ከፍተኛ የሆነ የሰለጠነ የበቃ መምህር ፍልሰት አለብን። ስለዚህ በምርምር ላይ ሙሉ መምህር ተሳታፊ የማድረግ ውስንነት አለብን አሁን ስናይ ስንገመግም። ምክንያቱም አንድም ብቃቱ እንትን ያላቸው እንትን የበቁት የአሶሳ አካባቢና ኑሮ ውድነቱን በመሸሽ ወደ ሌላ አካባቢ መልቀቅ እንትን አለ። ምክንያቱም በረሃ በል የለም። አሁን ስታይ ሌሎች የፌዴራል ተቋማት የበረሃ በል አላቸው፣ አሶሳ ዩኒቨርሲቲ የለው። ስለዚህ stable የሆነ መምህር አታገኝም፣ ተመራማሪ አታገኝም። በአቅም ያበቃ ነው መምህርን ምሁርን ለማቆየት ምን ያስፈልጋል? ማበረታቻ ያስፈልጋል። የኑሮ በረሃማነቱን የኑሮ ውድነቱን መቋቋም የሚያስችል ይህን እየተነጋገርን ከሲቪል ሰርቪስ ኮሚሽን ጋር ከትምህርት ሚኒስቴርም ጋር የመነጋገር ስራ አለን። ይሄ ትንሽ ውስንነት ብለን የለየነ የገመገምነው እንትን አለ። በተፈለገው ያህል ምርምሮችን አድርገን ተደራሽ የመሆኑ ላይ ተጽዕኖ እየፈጠረብን ያለ ነው።
ዩኒቨርሲቲው ሊፈጽማቸው ያቀዳቸው የዓመቱ እቅዶች በተገቢው መልኩ እንዳይፈጸሙ እንቅፋት የሆኑ ችግሮች እንደነበሩ አቶ ታከለ አንስተዋል።
በእቅድ ወቅት ሁሉ እንደታቀደው ላይተገበር ይችላል። ግን ለእኛ ተቋም ፈታኝ የሆኑ እቅዶቻችንን በመጀመሪያው ሩብ ዓመት ላይ ሳናከናውን ወደ ሁለተኛው ሩብ ዓመት ላይ እንዲሸጋገሩብን ያደረጉ ዋና ዋና ምክንያቶች አሉ። ከዚህ ውስጥ እንደምናውቀው ተደጋጋሚ የሆነ የመብራት መቆራረጥ ይከሰታል። የዚህ ችግር አሶሳ ዩኒቨርሲቲ ተጽዕኖ ተፈጥሮበታል። ተደጋጋሚ የመንገድ መዘጋቶች ተጽዕኖ ፈጥረዋል። ሌላኛው የግብአት አቅርቦት ግዢ አገልግሎት አቅራቢዎቻችን ሌላኛው ፈታኝ የሆኑ የውጭዎቹን በአብዛኛው ማነሳለን። ይሄ ምን ላይ ተጽዕኖ አሳድሯል? የተማሪ ቅበላ ጊዜያችንን ባሰብነው ልክ ማስኬድ አልቻለም። መስከረም 7 ነበረ የመደበኛ ነባር ተማሪዎቻችንን ጥሪ ማድረግ ያቀድነው። ነገር ግን በአካባቢ ያለ የሰላም እኛ ሰላም እንዳለ ሆኖ የሌሎች አካባቢ አጎራባችና መንገድ ተማሪዎቻችን የሚመጡበት መንገድ ሰላም አለመሆን ተማሪዎቻችን በጊዜ ጠርተን የመማር ማስተማር ሂደቱን ማከናወን እንዳንችል አድርጎናል። ይሄ ትልቁ ነበር። የቅድመ ዝግጅት ስራዎቻችን ምክንያቱም ክረምት ላይ የአንደኛ ሩብ ዓመት አብዛኛው የክረምት ስራዎች የሚሰሩት የቅድመ ዝግጅት ስራዎች ናቸው። የመማር ማስተማሩን በተሟላ ጥራት ባለው አገልግሎት ውጤታማ በሆነ መንገድ ለማስኬድ ግብአት ማሟላት ትልቁ ስራችን ነበር። ግብአት ማሟላት ሂደት ላይ ተጽዕኖ ፈጥሮብናል። መብራቱ፣ የመንገድ በውድድር ሂደት አሸንፈው አቅራቢ የሆኑ አቅራቢዎቻችን መንገዱ ላይ የመንገድ ችግር ስለሚኖርባቸው በተባለው ጊዜ ግብአትን ለማቅረብ ትልቅ ተጽዕኖ ይፈጥራል። ተማሪዎቻችንን እንግዲህ እንደ መፍትሄ ወሰድነው ጊዜውን ማራዘም ነው። መስከረም 27 እና 28 ነው ጥሪ ያደረግነው። ስለዚህ almost ከ2 ሳምንት ጊዜ በላይ ባክነውብናል አቅራቢዎቻችን። ሌላኛው ትልቁ አሁንም የግብአት ማሟላት ላይ ወሳኝ የሆነ ችግር ያለው እኛ የምንከተለው የ eGIP የሚባለውን የመንግስት የአገልግሎት ግዢ ስልት ነው። የኤሌክትሮኒክስ ግዢ ማዕቀፍ online system ነው የምንተገብረው። እሱ ላይ የክህሎት ችግር አሶሳና አካባቢ ያሉ ተወዳዳሪዎች፣ የአገልግሎት አቅራቢዎች የክህሎት ችግር አለ። እሱን ለመፍታት አሁንም እንደ ተቋም ከግዢ ኤጀንሲ ጋር በጋራ በመሆን የአካባቢው የነጋዴው ማህበረሰብ ስልጠና እንዲያገኝ ግንዛቤው እንዲኖረው በማድረግ በዛው ልክ የአገልግሎት ውድድር እንዲኖር የማድረግ ነው። እነዚህ ፈታኝ ሁኔታዎች በርከት ያሉትን ባይባሉ የተወሰኑ ተግባሮቻችን ወደ ሁለተኛ ሩብ ዓመት ላይ እንዲገፉብን አድርገዋል።
በመማር ማስተማር፣ በጥናትና ምርምር ዘርፍ፣ በቴክኖሎጂ ሽግግርና መሰል ዘርፎች ዩኒቨርሲቲው ሊሰራቸው ያቀዳቸውን እቅዶች ከግብ ለማድረስ የተለያዩ የክትትል ድጋፍና ግብረ መልስ ተግባራትን የተሻለ አፈጻጸም ለማስመዝገብ እየተሰራ ይገኛል።
አንድ እቅድ ውጤት ሊያስመዘግብ የሚችለው ክትትልና ድጋፍ ሲኖር ነው። ፈጻሚውም ተለይቶ ሲሰጥ ነው። በተሰጠው ልክም ውጤቱ መመለሱ ሲረጋገጥ ነው እቅድ ተግባራዊ ሆኗል፣ የታሰበውን ውጤትም አምጥቷል የሚባለው። የኛ ተቋም የእቅድ አስተቃቀድ ቅድም ለማንሳት ሞክሬያለሁ። በዛው ልክ እቅዳችንን በውጤት ተኮር ስርዓት አሁን ደግሞ በቁልፍ የውጤት አመላካቾች መሰረት እንሰጣለን ለየዘርፉ። አስተዳደርና ድጋፍ ዘርፉ፣ አስተዳደርና ስራ አመራሩ ምን ያህሉን ይወስዳል ብለን ለይተን እናስረክባለን። መማር ማስተማሩ ምን ያህሉን ከተቋሙ እቅድ ምን ያህሉን ይወስዳል ብለን ለይተን እንሰጣለን። ምርምሩ፣ ቴክኖሎጂ ሽግግር ዘርፉ ምን ያህሉን ይወስደዋል፣ ማህበረሰብ አገልግሎቱን ምን ያህሉ ይደርሰዋል በሚል ቆጥረን ለክተን ነው የምንሰጠው። በዚሁ ልክ ስምምነት እናደርጋለን። አመቱ መጀመሪያ ላይ የተቋሙ የበላይ አመራር ከተቋሙ ከፍተኛ አመራር ከፕሬዝዳንቱ ጋር ስምምነት አድርገው ነው የሚወስዱት። በዚሁ ልክ ክትትልና ድጋፍም ይደረጋል። እየተፈጸመ ነው። በከፍተኛ አመራሩ የሚካሄድ ድጋፍና ክትትል አለ። እንደኛ ስትራቴጂክ ጉዳይ ስራ አስፈጻሚ በፕሮግራም የሚመሩ ክትትልና ድጋፎች አሉ። በየሩብ ዓመቱ ክትትልና ድጋፍ ይደረጋል። ግብረ መልስም በዚሁ ልክ ይሰጣል። ይሄ ሲባል የዩኒቨርሲቲውን ተልዕኮ ለማስፈጸም፣ እቅድ ለማስፈጸም ከዩኒቨርሲቲው የስራ አመራር ቦርድ ጀምሮ እስከ ታች ያለው ድረስ ክትትልና ድጋፍ አለ። በየሩብ ዓመታት ሪፖርቶች ይገመገማሉ። የየደረጃው በ council ደረጃ ይገመገማል፣ በ management ደረጃ ይገመገማል፣ በስራ አመራር ቦርድ አማካኝነት ይገመገማል። አሁን ቅርብ ጊዜም እንዳውም በተሻለ በህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች እንደዚሁ ክትትልና ድጋፍ ተደርጎልናል። ስለዚህ በክትትልና ድጋፍ ምን ጥንካሬዎች አሉ፣ ምን ክፍተቶች አሉን የሚለው እንለያለን። ከክፍተቶቻችን ተነስተን ደግሞ እንዴት ነው ክፍተቶቻችን የምንሞላቸው፣ ቀጣይስ የትኩረት አቅጣጫችን ምንድን ናቸው የሚለውን ለይተን ነው የምንንቀሳቀሰው። ስለዚህ በመርሃ ግብር የሚታገዝ የክትትልና ድጋፍ ስራ አለ።
በዩኒቨርሲቲው በዋናነት ትኩረት ተሰጥቶባቸው ከሚሰራባቸው ጉዳዮች መካከል ተከታታይነት ያለው ድጋፍና ግብረ መልስ መስጠት፣ ውጤት ተኮር አሰራሮችን መከተል፣ የግንባታ ስራዎችን በሚፈለገው ደረጃ እንዲገነቡ ክትትልና ድጋፍ ማድረግ፣ የመምህራንና ሰራተኛ አቅም ግንባታን ማጠናከር፣ አስፈላጊ ክህሎትና እውቀት የታጠቀ ዜጋን ማፍራት፣ ተግባራዊ ችግር ፈቺ ምርምሮችን ማድረግ በተለየ መልኩ ልዩ ትኩረት የሚሰጣቸው ጉዳዮች ናቸው።
በቀጣይስ ምን ትኩረት ለይታችኋል ላልከው፣ ተከታታይ የሆነ ድጋፍና ግብረ መልስ መስጠት ስራ ትልቅ የለየነው ነው። በየደረጃው የሚሰሩ ስራዎችንና የሚገኙ ውጤቶችን በውጤት ተኮር የአመራር ስራ አፈጻጸም ውል ስምምነት መሰረት መመዘን፣ እሱ ትልቅ የለየነው ጉዳይ ነው። አገልግሎትን በተሰጠ ስታንዳርድ መስጠት ሌላኛው ለቀጣይ ትኩረት የሰጠ ነው። ምክንያቱም አገልግሎት ስጠት በምን ያህል መጠን፣ በምን ያህል ጥራት፣ በምን ያህል ወጪ፣ በምን ያህል ቅልጥፍና የሚል አለ። እሱ እንደ ተቋም የተቋሙን የዜጎች ቻርተር መከለስ፣ በዛ ልክ አገልግሎታችንን ለመስጠት ትልቅ ትኩረት አድርገናል። ሌላው ለቀጣይ ሩብ ዓመት ግንባታ ፕሮጀክቶቻችንን ደረጃቸውን ለይተናል። በተፈለገው ደረጃ ላይ ያሉ፣ ከተፈለገው ደረጃ ላይ በተወሰነ ለውጥ ያሳዩ፣ በተለያየ ከአቅም በላይ በሆኑ ችግሮች አሁን በተፈለገው ልክ ያልተራመዱ አሉ። እነዚህ ፕሮጀክቶቻችንን ለይተናል። እነሱ ላይ ከፍተኛ የሆነ ክትትልና ድጋፍ አድርጎ ለአገልግሎት በታሰበው እቅድ ልክ አፈጻጸማቸውና ለአገልግሎት ዝግጁ እንዲሆኑ፣ የመምህራንና ሰራተኛ የተጠናከረ የአቅም ግንባታ ስልጠና ሌላኛው የትኩረት አቅጣጫችን ለቀጣይ ሩብ ዓመት የለየ ነው። ምክንያቱም መምህሩ ሲበቃ፣ ሰራተኛው ሲበቃ ነው ጥራት ያለው መማር ማስተማር ሂደትን የምታመጣው፣ ጥራት ያለው አገልግሎትን እና እዚህ ላይ ትልቅ ትኩረት አድርገናል። ሌላ የለየ ነው እንግዲህ አሁን ባለው የሀገራችን ተጨባጭ ሁኔታ በርካታ ተማሪ የታሰበውን ያህል ተማሪ ተቀብለን ማብቃት ይጠበቅብናል። ስለዚህ የሰው ኃይል ብክነት እንዳይኖር በቅድም ስታነሳ በነበረው አስፈላጊውን እውቀት፣ ክህሎት የታጠቀ ዜጋ ማፍራት ስለሚጠበቅ ተግባራዊ ትምህርቱ ላይ በተመሳሳይ ተግባራዊ ችግር ፈቺ ምርምር ማድረግ ላይ ትልቅ ትኩረት እንዲሰጠው የጋራ የሆነ አቅጣጫ ለይተናል። ያ ማለት ምንድነው? Tutor የመስጠት፣ የማጠናከሪያ ትምህርቶችን የመስጠት፣ ሌላው ሴቶችና ማህበራዊ ተሳታፊነትን ማሳደግ ላይ ትልቅ ትኩረት ተሰጥቶታል። አሁን እየሰጠን ነው። ምን ባለፈው ቅድም ያላነሳውልን ሴቶችን ማብቃት፣ ሴቶችን ወደ አመራር ማምጣት ጥረት የተሻለ እየተንቀሳቀስን ያለ ነው። ቀጣይም ይሄ ትኩረት ተሰጥቶት የሚሆን ነው ያለው፣ የሚተገበር ነው ያለው። ስለዚህ በቀጣይም አዳዲስ ምርምሮችን፣ የማህበረሰብ አገልግሎቶችን፣ ቴክኖሎጂ ፈጠራና ሽግግሮችን ተደራሽ ማድረግና በካላንደሩ መሰረት እንዲቋጩ፣ እንዲፈጸሙ የማድረግ ትኩረቶች ለይተን ለመንቀሳቀስ የጋራ አድርገን ተስማምተን በካውንስል ደረጃ በከፍተኛ አመራር ደረጃም ለይተን ሩብ ዓመቱን የቋጨ ነው። እንግዲህ እንደ ማጠቃለያ የማነሳው መልእክት የዩኒቨርሲቲያችን ቀደም ሲል እንዳልነው የመማር ማስተማር፣ የምርምርና ቴክኖሎጂ ፈጠራ እንደዚሁም የማህበረሰብ አገልግሎትን የሚተገብር ተቋም ነው። ተልዕኮ የተሰጡት ተቋም ነው። የአንድ ተቋም እቅድ ትግበራ ደግሞ በራሱ በተቋም ብቻ ውጤታማ አይሆንም። ባለድርሻዎች አሉ፣ ማህበረሰቡ አለ። የምንፈልጋቸውን ብቁ ዜጎች ለማፍራት የሁሉም የአካባቢው ማህበረሰብን የተቋሙ ማህበረሰብን ትልቅ ድርሻ አለው። እነሱን አሳትፈን እንግዲህ ወደሚፈለገው ለውጥ እንሄዳለን። ለውጥ ጎዳና ላይ ነው ብለን የምናስበው። ምክንያቱም አሁን በተልእኮ ልየታችን የ applied science ዩኒቨርሲቲ ነን። በዚሁ ልክ በተግባር ችግርን የሚፈቱ ዜጎችን በማፍራት ረገድ የአካባቢ ማህበረሰብም ትልቅ ሚና አለው። በእኔ በኩል እንግዲህ ለእቅዳችንም ስኬት የሁሉም ባለድርሻ አስተዋጽኦ አለው የሚል ነው።
አድማጮች፣ የአሶሳ ዩኒቨርሲቲ በሚሰጣቸው የመማርና ማስተማር፣ የምርምርና የማህበረሰብ አገልግሎቶችና ሌሎች መሰል ተግባራት ረገድ ትኩረት አድርገን ያዘጋጀነው ፕሮግራም በዚህ ያበቃል። በቀጣይ ሳምንት በዩኒቨርሲቲው በዋናነት ከመማር ማስተማሩ ባለፈ ዩኒቨርሲቲው ያከናወናቸው ባሉ የምርምር፣ የማህበረሰብ አገልግሎቶችና በቴክኖሎጂ ሽግግርና ተያያዥ ጉዳዮች ላይ ያተኮረ ዝግጅት ይዘን እንቀርባለን። የፕሮግራሙ አዘጋጅ ሰይድ ኢብራሂም ነበርኩ። እስከ ሳምንት በቸር ቆዩን።